የጉራጌ የክልልነት ጥያቄ የመብት የእኩልነትና እንደውም የዘገየ ጥያቄ ነው እንደኔ አስተሳሰብና እንደ ማህበረሰቤ። እንደውም ሀገርን ይጠቅማል ብዬ ከማስባቸው አንዱ የጉራጌን የክልልነት ጥያቄ መመለስ ነው። ምክንያቱም ማብራራት ይቻላል በብዙ መልኩ። ጉራጌ እኮ ኢትዮጵያዊ ነው። ሁሉም ኢትዮጵያ ላይ ሰርቶ ኢትዮጵያዊነትን አንጸባርቆ አጉልቶ ያሳየና ኢትዮጵያን አገር በመገንባት ሂደት ላይ ትልቅ አስተዋጽኦ ያለው ማህበረሰብ ነው። ስለዚህ የጉራጌን የክልልነት ጥያቄ መመለስ የጉራጌን ሕዝብ ማክበር ነው። አሁንም ሞቷል ማለት ትችላለህ። እኔ እናንተ ጉራጌ ሆነን እንኳን በጉራጌኛ ማውራት የማንችልበት ሁኔታ ላይ ተደርሷል። ምክንያቱም ቋንቋው፣ ባህሉ እየጠፋ ካለ ማህበረሰብ አንዱ ጉራጌ ነው የሚል ጥናቶች ጭምር እየወጡ ነው። ምክንያቱም ይሄም የሆነው በዚህ 28 ዓመት ውስጥ ራሱን በራሱ ማስተዳደርና በቋንቋው መማር ጭምር ያልቻለ ማህበረሰብ ጉራጌ ነው። ጉራጌ ካሁን በኋላ ከሌላ ጋራ በክልልነት ቢደራጅ ጉራጌነቱ ጭምር የሚያጣበት ሁኔታ ነው ቀጣይ የሚፈጠረው። 28 ዓመት በሙሉ በቋንቋው አይደለም የሚማረው፣ ባህሉ የነበረው ታሪኩ ጭምር የነበሩ እሴቶቹ ሁሉ ጭምር የተሸረሸሩበት ሁኔታ ነው ያለው። ማህበረሰቡ የትኛውም ቦታ ላይ ገብቶ ኦሮሚያ፣ አማራ፣ ትግራይ፣ ሁሉም ኢትዮጵያ ላይ ገብቶ ሲኖር የዛን ህዝብ ባህል፣ ቋንቋ፣ ማንነት ተጋርቶ ነው የሚኖረው። አካባቢው ላይ ደግሞ ማህበረሰቡ የራሱ የሆነ ቋንቋው፣ ባህሉ፣ ታሪኩ የሚያስቀጥልበት ሁኔታ ራሱን በራስ ማስተዳደር ለነገ የሚባልለት አይደለም። ምክንያቱም ያንን ማንነቱ የነበረውን ታሪኩ የነበረውን ቋንቋው ለማስቀጠል ብቸኛው መፍትሄ ይሄ ብቻ ስለሆነ። እንዴት ይጎዳል? እንደውም የጉራጌ የክልልነት ጥያቄ ባለመመለሱ ምክንያት እስከ ዛሬ ድረስ ሲፈናቀሉ፣ ሲሞቱ አሊያም ንብረታቸው ሲቃጠል ተደራሽ አድርጎ እንኳን ማንም እስካሁን መዝግቦ የሚደርስላቸው አካል እንኳን ያላገኙበት ሁኔታ ነው ያለው። ምክንያቱም በደቡብ ክልል ስር ነው ያለው። የዞኑ ማህበረሰብ ወጥቶ ልድረስ ቢል ክልሉ መፍቀድ አለበት። ከዛ አንጻር እስከ ዛሬ ድረስ የዞኑ ተወላጅ ሌላ ቦታ ላይ የጉራጌ ማህበረሰብ ሌላ ኢትዮጵያ ላይ ሲፈናቀልም ሲሞትም ንብረቱ ሲወድምም ሜዳ ላይ ሲወድቅም እስካሁን ድረስ ክልሉ ምንም አይነት ለጉራጌ ማህበረሰብ ማቋቋሚያ ብሎ ያደረገው ነገር የለም። እንደውም ከተፈናቀለባቸው ቦታዎችም ደቡብ ክልል የመጀመሪያው ነው ከመላ ኢትዮጵያ ክልሎች ማለት ይቻላል። በጣም ጥሩ ጥያቄ ነው። ይገርማል። የሚገርመው ይሄ ብቻ ነው። ምክንያቱም ጉራጌ በታሪኩ ለማዕከላዊ መንግስት ሲገብር የኖረ በጣም ሰፊ ታሪክ ያለው ማህበረሰብ ነው። ህገ መንግስቱ ከሚያሟላቸው ደግሞ ከሚጠይቃቸው መስፈርቶች ደግሞ ክልልም ለመሆን የሚያሟላው ጉራጌ ነው። በቋሚነት ሶስት ብሔረሰቦች ይዟል ምክር ቤቱ በሙሉ ድምጽ አጽድቆ ሁለተኛ ዓመቱ እየመጣ ነው። እስከ ፌዴሬሽን ምክር ቤት ድረስ ተዋረዱን ጠብቆ ጥያቄውን አቅርቧል በሰላማዊ መንገድ። እንኳን ሆሳና ሊሄድ ይቅርና ዛሬ ሳይሆን በ1983 የኢህአዴግ ወደ ማዕከላዊ መንግስት ከመምጣት ጋር ጀምሮ ጥያቄው እስከ ዛሬ ድረስ ከደቡብ ክልል አልካለልም ብሎ ሲጠይቅ የነበረ ጉራጌ ነው። 33 የጉራጌ ተወካዮች ተቃውሞ አሰምተው በድምጽ ብልጫ ተብሎ ነው የማይፈልገው ክልል ላይ ተካሎ ደቡብ ክልል ላይ ለ28 ዓመትም የቆየው አይደለም ተመልሶ ወደ ሌላ ሊሄድ ይቅር። ፍጹም ጥናቱም ጉራጌ ዞን ላይ አልተጠናም። አሁንም ደግሞ እንደራሴ ብለው ዶክተር አብይ የላኳቸውንም የሰላም አምባሳደሮችም በትክክል ተቀምጦላቸዋል። ምን የሚል? ጉራጌ የራሱ ክልል ያስፈልገዋል። የዛሬ ሰዎች ስለጠየቁ የጠየቅነው ጥያቄ ሳይሆን የቆየ ጥያቄያችን፣ ያደረ ጥያቄያችን። ምናልባት ግን ክልል ከተሰጠን በኋላ ጉራጌን ብሎ የሚመጣ አጎራባች ካለ ግን ከኛ ጋር አንቀበልም አንልም የሚል ነው ሙሉ የማህበረሰቡ አቋም ተገልጾላቸው የሄዱት። እና አሁንም ቢሆን በጥናት የሚመለስ ሳይሆን በህገ መንግስቱ የሚመለስና ጉራጌ ለብቻው ራሱን አስችሎ ክልል ያስፈልገዋል የሚለው ነገር የማህበረሰቡ ሁሉ አቋም ነው። እንደውም እስከ ዛሬ ድረስ ክልል ሆነው ከወጡ ህዝቦች በ1983 በማዕከላዊ ስታቲስቲክስ የህዝብ ቁጥር አንደኛ ኦሮሞ፣ ሁለተኛ አማራ፣ ሶስተኛ ጉራጌ ነው የተቀመጠው። ከዛ በኋላ በተፈጠረበት የፖለቲካ ጫና ምክንያት እንደውም ሌሎች ብሔሮች ራሱ ሌላ ብሔር አድርጎ የማውጣት ስራዎች ጭምር ተሰርተዋል። ቢሰሩ ዛሬም ሌላ ቢወጣ እንኳን ጉራጌ በአምስተኝነትና በስድስተኝነት ወይም ደግሞ በአራተኝነትና በአምስተኝነት ክልል አድርጎ የሚያስወጣው መልክዓ ምድራዊ፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ፣ የህዝብ ብዛት፣ የቆዳ ስፋት ያለውና ሁሉንም ነገር ላይ ህገ መንግስቱ በሚጠይቀው መሰረት የሚያሟላ ነው። ምንም ነገር የሚጎለው ነገርም የለም። አሁንም ክልል ሆኖ ካወጧቸው አሁን ራሱ ከለውጡ በኋላ ክልል ሆኖ ከወጡ ማህበረሰቦችም በቁጥርም ቢበልጥ በቆዳ ስፋትም ቢሰፋ political ም economical ም አቅም ቢበልጥ እንጂ የሚያንስ ህዝብም አይደለም። በጣም ጥሩ። ጉራጌ በሄደበት አካባቢ ሰዎችን ሲያስቸግር፣ የሄደባቸውን አካባቢ ሰዎች ሲያጠቃ፣ ሲያፈናቅል ወይም ደግሞ ሌላ መጥፎ ነገር ሲሰራ እስካላየው ድረስ የኢትዮጵያ ሕዝብ ይህንን ጥያቄ ለኢትዮጵያ ሕዝብ ህሊና ብተወው ደስ ይለኛል። ምክንያቱም ጉራጌ ስራ ወዳድነት ጥሩ ሰርቶ በማሳየት ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ አካባቢውን በመለወጥ እና እውቀቱን በማካፈል የሚኖር ማህበረሰብ ነው። ስለዚህ የጉራጌ ዞን ውስጥ ያሉ ማህበረሰቦች ጉራጌ ክልል ቢሆን ተጠቃሚ እንጂ ተጎጂ አይሆኑም። ምክንያቱም እስከ ዛሬ ድረስ የራሱን ፍትሃዊ አስተዳደር ስላላገኘ እዛ ውስጥ ያሉንም ሰዎች ጭምር የማጣላትና እንዲባሉ ሰላም የለም ለማስባል ብዙ ስራዎች ሲሰራብን ስለኖረ ጉራጌ ክልል ሲሆን ሁሉንም ነገር በፍትሃዊነት ችግሮች ሁሉ ተቀርፈው በሰላም ይኖራል ብዬ ነው እኔ አስተያየት መስጠት የምችል። እሺ፣ አመሰግናለሁኝ። አንድ ማጠቃለያ ሀሳብ ልስጥ። የጉራጌ ዞን የሚኖሩ ብሔሮች፣ ብሔረሰቦችና ህዝቦች ለሰላማቸው፣ ለአንድነታቸው ቁጭ ብለው መክረው አንድ ሆነው ክልላቸውን እንዲያስመልሱ አለሁኝ።